እየገዛችሁ ነው?
አዎ፣ ለመግዛት መተን ነው፣ ግን በጣም ውድ ነው።
ምን ያህል ልዩነት አለው ካለፈው በኋላ?
ኧረ በጣም በጣም የጨመረ ነው በአሁኑ። ሁሉም የሚጠራው ከ100 ይላል በቃ። ስለዚህ ትልቁ ደግሞ 80 75 ነው።
በታች የለም፣ ከ85 በታች የለም።
ይህን እስከ 120 የጠራሁት ነው። ያኛውን ደግሞ እስከ 190 እያልኩ ነው።
ጨምሯል፣ ግን የጨመረው 10 ሺህ 5 ሺህ ብር ነው።
ኧረ ውሸት ነው፣ ውሸት ነው፣ ውሸት ነው።
ልዩነቱ የ20 ሺህ ብር የ30 ሺህ ብር ምናምን ነው ልዩነቱ ከአምናና ምናምን። አምና አሁን እኛ 45 ምናምን ነገር ገዝተናል፣ 48ም ገዝተናል። አሁን ግን እንዳለ የሚሉት 85፣ 88፣ 89 ነው የሚሉት። እንዴት ነው? ስለዚህ ያው አንገዛም፣ እየተንቀዋለልን።
ዝቅተኛ የተባለ 50 ቤት ነው።
እንብላበት።
ነጋዴዎች ናቸው ወይስ?
ነጋዴዎቹ አዎ፣ እንዲህ በጣም ብር እየጨመሩ ከየት ይመጣል?
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ኢንተርቴይንመንት ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ኢንተርቴይንመንት በትርታ ሪቪው ፕሮግራሙ የተለያዩ የገበያ ጥናቶችን፣ የቢዝነስ ሀሳብና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ እንግዲህ የፋሲካን በዓል ምክንያት በማድረግ በዋዜማው እዚህ ጋር ተገኝተናል። እዚህም የተገኘ ነው አቃቂ ቃሊቲ የከብቶች ገበያ ውስጥ ነው። እዚህ ገበያ ውስጥ ከኋላዬ እንደምታዩት በጣም በሰፊው ከብቶች ገብተዋል። በጎችም ፍየሎችም እንደዚሁ። ስለዚህ ይሄንን ወደ እናንተ የምናደርስ ይሆናል። ዋጋቸው ከከፍተኛ እስከ ዝቅተኛ ምን ይመስላል የሚለው ሙሉ ዳሰሳ የምናደርግላችሁ ስለሆነ ፕሮግራማችንን ከመጀመሪያው እስከ መጨረሻው አብራችሁን በመሆን ይህን የመሰለ ጠቃሚ መረጃ ከቦታ ሆኖ የሚያደርስላችሁን የትርታ ኢንተርቴይንመንት subscribe በማድረግ እኛንም አበረታቱን፣ እናንተም ጠቃሚ መረጃን በነፃ ገቢው እንላለን። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ይቆያል። አብራችሁን ቆዩ። እንግዲህ ቤተሰቦቻችን እንዳያችሁት የገበያ ጥናት ላይ ነው ያለነው። ወንድማችን እንኳን አደረሰ።
አሜን። እንኳን አብሮ ደረሰን።
እንዴት ነው? እየገዛ ነው እየሸጥክ?
እየገዛው ነው።
ይህንን በሬ የገዛችሁት አሁን?
አዎ፣ እየተስማማን እየቆጠርን ነው።
እሺ፣ በምን ያህል ብር ገዛችሁት?
ይሄ 55 ሺህ ብር።
55 ሺህ ብር። ለእርድ ነው?
አዎ፣ ለእርድ ነው።
ቅርጫ ነው ወይስ ለሽያጭ?
አይ ቅርጫ።
ቅርጫ።
አዎ፣ ቅርጫ።
እንዴት ነው ካለፈው በዓል አንጻር የአሁኑ ገበያ?
አዎ፣ የሆኑ ገበያ ትንሽ ወደድ ይላል። ያው ከብት ዘንድሮ ውድ ነው። ያው ካለው የመኖ ምናምን መወደድ አንጻር ከብት ዘንድሮ ካምናው ትንሽ ጨምሯል። ትንሽ ጨምሯል።
ጨምሯል። እሺ፣ የምን ያህል ጭማሪ ያያችሁ? አሁን ለምሳሌ ይህንም በ55 ሺህ ብር ነው የገዛችሁት። ምን ያህል ጭማሪ አለው?
የ20 30 ሺህ ብር ያክል ጭማሪ አለው።
Okay፣ የ20 30 ብዙ ነው።
አዎ ብዙ ነው። ያው ካምና ደግሞ መኖ ዘንድሮ በጣም ጨምሯል
እኮ። ይሄንን አሁን አምና ባለፈው ገበያ ገና ላይ ቢሆን በምን ያህል ብር እንገዛለን?
እስከ 35 እንገዛ ነበረ። አዎ ዘንድሮ ይሄን ያህል እንግዲህ 55 እየተስማማን ብር እየቆጠርንለት ነው።
Okay እሺ፣ ገበያ ውስጥ ዞራችኋል አይደል?
አዎ ዞረናል።
ከፍተኛ የበሬ ዋጋ ስንት ነው?
ትልቅ የተባለ በሬ እስከ 150 ሺህ ብር።
150።
አዎ ጥሩ በሬ የተባለ 150 ነው። እስከ 160 ሺህ ብር ይሸጣል።
ዝቅተኛውስ?
ዝቅተኛ እንግዲህ ዝቅተኛ የሚባሉት እነኚህ ናቸው። አሁን 50 ቤት በቃ ዝቅተኛ የተባለ 50 ቤት ነው።
50 ቤት።
አዎ።
Okay። ስለዚህ የገበያ ሁኔታ ጨምሯል ነው።
ጨምሯል፣ በጣም ጨምሯል።
እሺ እንግዲህ ካለውም ነገር አንጻር ነው።
ጨምሯል። አዎ።
እሺ መልካም በዓል ይሁንልዎ።
አሜን። ለእናንተም መልካም ዓመት በዓል ይሁንላችሁ። አመት አመት ያድርስልን።
አሜን አሜን። አብሮ አደርሰን። እንግዲህ የተወደዳችሁ ቤተሰቦቻችን እዚህ ጋር ወንድማችንም እንደዚሁ በሬዎችን ይዞ የመጣ ነው። እነዚህ በሬዎች ከሱ ጋር ይዞ የመጣቸው በሬዎች ናቸው። ይሄ ይዞ የመጣውን በሬ በምን አይነት ዋጋ ሊሸጥ አስቧል የሚለውን ነገር ልንጠይቀው ነው። ወንድማችን እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነው የዘንድሮ በዓል?
በዓሉ ደስ የሚል ነው፣ አሪፍ ነው። እንግዲህ ዋዜማው ስናየው አሪፍ ነው። የነገ የተነገ ወዲያውን እሱ ያውቀዋል።
አዎ እሱ ያውቃል የነገውን። አሁን ባለው ዋዜማ የገበያ ሁኔታ እንዴት ነው?
ገበያ ሁኔታ አሪፍ ነው። ይህን እስከ 120 የጠራሁት ነው። ያኛውን ደግሞ እስከ 190 እያልኩ ነው። ያው ገና ድርድር ላይ ነን። ይህ 100 እየሰጡኝ ነው። ገና አስቤ እንግዲህ የማደርገውን የማየው ይሆናል ማለት ነው።
በጣም ጥሩ። ቀልባችሁ ነው ወይስ ቤት የተወለዱ ናቸው?
አዎ የኛ አካባቢያችን በልግም ዘንድሮ ፈጣሪም ጥሩ ነው ያለው ዝናቡ፣ ሳር በጥሩ ሁኔታ ነው የሚበቀለው። መስኖም ስለሚሰራ የሸገር ከተማ አካባቢ ነዋሪ ነኝ። መስኖም ስለሚሰራ ሳር ነው በብዛት ያለው። ሳር ስላለ በሳር ነው እንደዚህ ሊሆኑ የቻሉት እንጂ ብዙ በልቶ አይደለም።
Okay፣ በጣም ጥሩ። በእውነት ደስ የሚል ነው። እንግዲህ ትልልቅ ለአይን የሚያምሩ ሰው ገዝቶም ደስተኛ የሚሆን አይነት ከብት ይዛችሁ መጥታችኋል። ጀግና ገበሬ ናችሁ። እናመሰግናለን።
እሺ፣ እኛም እናመሰግናለን።
መልካም በዓል።
እሺ፣ ለእናንተም መልካም በዓል።
እንኳን አደረሰ።
እንኳን አብረው ደረሰን።
እሺ እንግዲህ በሬዎችን ይዘ ነው ያየነው። እነዚህ በሬዎች በአሁኑ ገበያ እናንተ በምን ያህል ዋጋ እየተሰጣችሁ ነው?
እስካሁን 95 85።
95 85። ገዝታችሁ ነው፣ ቀልባችሁ ነው፣ አርብታችሁ ነው?
ክፍለ ሀገርና የተቀለቡም የተቀበለቡም አሉ። ክፍለ ሀገርም ይላል።
እሺ።
እስከ 110 ይሸጥ ነው አለ።
እስከ 110።
ይሸጥ ነው።
ስለዚህ አሁን ባለው ገበያ ይሄ እነዚህ በሬዎች ምን ያህል ተሰጥቷቸዋል?
85 እና 75 እና 95 ነው።
Okay፣ 75 እና 95። ይሄኛው ነው 95 ይሰጣችሁ?
ያኛው።
ያኛው። እሺ። ስለዚህ እነዚህም በሬዎች ለመቀለብ ምን ያህል ጊዜ ወሰደባችሁ?
አሁን 4 ወር።
4 ወር። ስለዚህ እንደዚህ የሚያማምሩ ደስ የሚሉ ቢበሉ ደስ የሚያሰኙ ጤናማ የሆኑ በሬዎችን ነው ያመጣችሁት። በመኖ ነው፣ በሳር ነው፣ በሌላ ነገር?
በተለያዩ መኖች አሉ። አራት አይነት ምግብ ነው የምናበላው። ፋጉሎ፣ ተመጣጣኝ ፉርሽካ አለ እና ሳር ድርቆሽ።
የሚገርም ነው። በጣም ደስ ይላል። እንግዲህ አሁን ባለው ገበያ እስከ ስንት እየተሰጣችሁ ነው? ዝቅተኛ ስንት ተሰጣችሁ? ከፍተኛ ስንት ተሰጣችሁ?
አሁን የ75 ነው፣ ግን አይሸጥ ብለን የከለከልነው።
እሺ።
ከመጨረሻው ያኛው ምን የለውም፣ አንድ ናቸው ሁለቱ።
አንድ ናቸው።
አዎ፣ 85 85 ሆነን እናገኛለን ብለን እንሸጣለን።
Okay።
ከዚህ ምንም የላቸው።
እናንተ አሁን 80 እየጠበቃችሁ ነው። 75 ድረስ ደርሳችኋል። አምስት ነው የቀረው። በቃ አስተያየት አድርጉና ሽጡ ለማህበረሰቡ።
እሺ አባዬ፣ እሺ።
መልካም በዓል። እሺ።
አሜን ለሁላችንም።
እሺ፣ እናመሰግናለን። እሺ፣ እንኳን አደረሰ ወንድማችን።
እንኳን አብሮ አደረሰን።
እንዴት ነው የበዓሉ ዋዜማ?
የበዓሉ ዋዜማ በጣም አሪፍ ነው፣ ደስ ይላል።
ደስ ይላል።
ድባቡ ራሱ ያምራል በጣም።
ያምራል። አዎ፣ ፈካ ያለ ነው። ቅድም ስንመጣ ፈርተን ነበር፣ ዝናብ ይዘንባል፣ ገበያው ትንሽ ይረበሻል ብለን።
አዎ፣ ምንም አይልም። አይ ደህና ነው። እንግዲህ አሁን ትንሽ ሙቀት አለው እንጂ ቆንጆ ነው። አሁን ደህና ነው።
በጣም ጥሩ። እንግዲህ እንደዚህ የሚያምር ደስ የሚል በሬ ይዘን ያየ ነው። ይህንን በሬ እስካሁን ባለው ዋጋ ስንት ተሰጥቷቸዋል?
ይሄ በሬ አሁን እስከ 80፣ ከ75 እስከ 80 ያልኩት ነው። እንግዲህ ዞሮ ዞሮ እስከ 80 ይሸጣል። አሁን ይሸጣል።
እስከ 80 ይሸጣል።
አዎ።
እሺ፣ ማለት ከፍተኛው የገበያ ዋጋ እስካሁን ያለው ስሰማ ምን ያህል ነው?
ያው ከፍተኛ እስከ 120፣ 130፣ እስከ 140 እንደ ከብቱ ነው። እንደ ከብቱ ነው።
እናንተ ይህንን በሬ ገዝታችሁ ነው፣ ቀልባችሁ ነው ወይስ አርብታችሁ ነው?
የቤት ነው። የቤት በሬ የእርሻ በሬ ነው። ከዛ በቃ እርሻው ደግሞ እንትን ሲል ጊዜ እኛ አሁን ያው ቀልበ ነው።
ስለዚህ ከእርሻ ወደ እርድ ሊሄድ ነው።
አዎ።
እንደውም ሲታይ እንደዛ እርሻ የነካው ምናምንም አይመስልም። በጣም ደስ የሚል በሬ ነው።
ምግብ ነው። አዎ፣ ምግብ ይቀለባል በደንብ በስነ ስርዓት ተቀልቦ ታጥቦ ጸድቶ ነው የሚቀርበው።
Okay፣ ያ በጣም ደስ ይላል። ይሄን ብቻ ነው ይዛችሁ የመጣችሁት ወይስ ሌላም አላችሁ?
አሁን እኔ ይህንን ነው ይዤ የመጣሁት። የቤት አሉ።
እሺ።
የኛው ዛሬ ያው ቆስቲ ገበያው ይውጣና ይሸጥ የሚለውን ነው ይዤ የመጣሁት እንጂ ቤትም አሉ።
መልካም ገበያ እንዲሆንላችሁ ተመኘን። እንደዚህ የሚያምሩ ደስ የሚሉ ህዝቡም ገዝቶ የሚደሰት ለፍታችሁ ስላመጣችሁ ክብር ይገባችኋል። እናመሰግናለን።
እናመሰግናለን። አብረው ይስጥልን። እናመሰግናለን። መልካም በዓል ለሁላችንም።
እሺ እንግዲህ ቤተሰቦቻችን እስካሁን ከብቶችን በሬዎችን ይዘው የመጡ ሻጮችን ይዘን መተን ነበር። አሁን ደግሞ ገዢዎች አጠገባችን አሉ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እየገዛችሁ ነው?
አዎ፣ ለመግዛት መተን ነው፣ ግን በጣም ውድ ነው።
ምን ያህል ልዩነት አለው ካለፈው በኋላ?
ኧረ በጣም በጣም የጨመረ ነው በአሁኑ። ሁሉም የሚጠራው ከ100 ይላል በቃ። ስለዚህ ትልቁ ደግሞ 80 75 ነው።
በታች የለም። ከ85 በታች የለም። በሬ
ምን አይነት በሬ ነው 85 የሚባለው?
ያረሰ ነው እንጂ ደህና ነገር የለም። ደህና ነገር የለም። የገባም ደህና ነገር የለም፣ ግን ውድ ነው።
ውድ ነው።
በጣም ውድ ነው።
Okay። ስለዚህ ከፍተኛ የተባለው ዋጋ ስንት ነው?
100፣ 150፣ 100።
እንብላበት።
ነጋዴዎች ናቸው ወይስ?
ነጋዴዎቹ። አዎ እንዴ በጣም ብር እየጨመሩ ከየት ይመጣል? 85፣ 90፣ 100 ጥሪ ራሱ እኮ ያስፈራል እኮ።
ሰውን
ያው 80 እየተባለ ነው።
እያየን ነው እና እኛም ስንጠይቅ ያው ጨምሯል፣ ግን የጨመረው 10 ሺህ 5 ሺህ ብር ነው።
ኧረ ውሸት ነው፣ ውሸት ነው፣ ውሸት ነው።
ልዩነቱ የ20 ሺህ ብር የ30 ሺህ ብር ምናምን ነው ልዩነቱ ከአምናና ምናምን። አምና አሁን እኛ 45 ምናምን ነገር ገዝተናል፣ 48ም ገዝተናል። አሁን ግን እንዳለ የሚሉት 85፣ 88፣ 89 ነው የሚሉት። እንዴት ይሆን? ስለዚህ ያው አንገዛም፣ እየተንቀዋለልን።
ማለት አሁን በዚህ ዋጋ ግን እየገዛ ያለ ሰው አለ?
አልፎ አልፎ ከብዛት መቼም አንድ ሁለት ሶስት አራት ሰው አይጠፋም። ያው እንደምታየው ሰው እንዳለ ፀሐይ መቶት ነገ እመጣለሁ ነው የሚለው። በቃ ይሄ ነው ያለው ነገር።
ማለት ነጋዴው ቀድሞ ገብቷል ማለት ነው።
ይመስለኛል። ግን ከብት አለ፣ ከብት አለ ገብቷል።
ከብት አለ፣ በብዛት እያየን ነው።
ግን ዋጋው ውድ ነው። ከምንም ነገር ጋር ሊገናኝ አልቻለም። በቃ እንዳለ ብትጠይቅ ዝቅተኛው 72 72 82 130 ድረስ የሚሉት አለ፣ 120 ድረስ የሚሉት አለ። እንዴት ይሆን?
አዎ፣ እንደዛ ከሆነ ያው እንግዲህ ይህንን ሀሳብ እኛም እናደርሳለን። መልካም በዓል።
አሜን አሜን አሜን።
እሺ ሰላም ጋሽ፣ እንኳን አደረሱት።
እሺ እንኳን አብሮ አደረሰን።
በሬ ይዘው ነው ያየ ነው እና ይሄ በሬ በምን ያህል ብር እየተገዛ ነው? ስንት ተሰጥቷቸዋል?
እስካሁን 75 ምናምን እያሉ ነው።
75። ስንት ነው እናንተ የምትጠብቁት?
ያው 85 እያልን ነው።
ገዝታችሁ ነው ወይስ ቀልባችሁ?
ቀልበን ነው።
ቀልባችሁ።
አዎ።
ምን ያህል ጊዜ ወሰደባችሁ ይሄን ለመቀለብ?
ይህን ለመቀለብ ያው ወደ 8 ወር ምናምን ፈጅቶብናል።
ስለዚህ አሁን ያው ገበያው ከብቶች ተወደዋል እየተባለ ነው እና የመወደዱ ምክንያት ምንድን ነው?
ያው ቀለባቸው ፍሩሽካ ውድ ነው። ፍሩሽካ ስለጨመረብን እኛ ደግሞ ምንም ማድረግ አንችልም። ስለዚህ እኛም ያው እንደሚያዋጣን የፍሩሽካን ለመመለስ ያክል በቃ ትንሽ ትርፍ እንፈልጋለን።
አሁን ምናልባት እናንተ ዝቅተኛ ይዛችሁ የወጣችሁት ዋጋ ስንት ነው ይሸጣል ብላችሁ?
ዝቅተኛው 65 75 እንደዛ ነው። ከፍ ያለው 85፣ ያው አንዳንዱም የቀለበ በጣም የወፈረ እስከ 160 እስከ 150 የተሸጠም አለ።
190 ሰምተናል።
አዎ።
ስለዚህ እንግዲህ ለእናንተም መልካም በዓል እንዲሆንላችሁ ተመኘን። ለፍታችሁ ጥራችሁ ግራችሁ አምጥታችኋል። ለዚህ ክብር ይገባችኋል። እንግዲህ ያው በእናንተ መካከልም ያው ነጋዴውም እየገባ ትንሽ ዋጋውን እያበላሸው ነው። ያም እንዳይሆን እናንተም ያው በተቻላችሁ መጠን ለገዢው ብትሸጡ ጥሩ ነው።
አዎ እኛም ምን እናድርገው፣ ነጋዴም እያስወደደ ነው። ያው እንግዲህ እኛ ምንም ማድረግ አንችልም። ያው
በቃ እስኪ እንግዲህ መልካም በዓል ይሁንላችሁ።
አሚን አሚን፣
መልካሙን ሁሉ ተመኘን። እናመሰግናለን።
አሚን አሚን። እናመሰግናለን እኛም።
እንኳን አደረሱት ጋሽ።
እንኳን አብሮ አደረሰን።
እንዴት ነው ሊገዙ ነው ሊሸጡ ነው የመጡት?
ልገዛ መጣ።
እንዴት ነው ገበያው? ከፍተኛ ዋጋ ስንት ነው?
ከፍተኛ ዋጋ ውድ ነው። ከፍተኛ እስከ 180 ሺህ ነው።
እስከ 180 ሺህ ብር። አዎ እኛ
መካከለኛ እስከ 150 ናቸውና አነስተኛ ከሆነ ዋጋ ከብቱ በጣም ውድ ነው።
ውድ ነው።
አዎ
ግን በብዛት ገብቷል ስናይ አይደል?
መግባቱ የገበሬ ዋጋ ነው። የገበሬ ጥጃ ነው። አሁን እዚህ ለስጋ አይሆኑም እና ደህና ለስጋ ከብት ከ140 እስከ 180 ጥሩ የሚባል ከዛ በላይ ነው።
መካከለኛው ስንት ነው?
እስከ 70 80።
ዝቅተኛው?
ከዛ በታች እንኳን የሚሆንም ብዙም የለም።
ለእርድ አይሆንም።
አይሆንም። ለእኛ አሁን ልኳ እንዳለን እስከ 150 180 ገዝተናል። እንደዛ ነው።
ስለዚህ ካለፈው በዓል አንጻር እንዴት ነው ጭማሪው ምን ያህል ነው?
ጭማሪው በበሬ እስከ 30 እስከ 40 ሺህ ጭማሪ አለ።
በትልልቅ በሬዎች
በሬ ላይ እና እዚህ ጭማሪ ያለው በጣም በጣም ጭማሪ ያለው አዎ ጨምሯል።
ጨምሯል። ያው እንግዲህ እያያችሁ ደህና ደህናውን ግዙ እንላለን። እናመሰግናለን። መልካም በዓል። እሺ ጋሽ። እንግዲህ የተወደዳችሁና የተከበራችሁ የትርታ ኢንተርቴይንመንት ቤተሰቦች እንዳያችሁት ይህን የመሰለ የገበያ ጥናት አድርገንላችሁ ነበር። እንዳያችሁት ደግሞ በጣም ብዙ ከብቶች ገብተዋል። ነገር ግን የዋጋው ሁኔታ ጨምሯል የሚል መረጃ ነው ያገኘነው። የጨመረበትንም ምክንያት የተለያዩ ምክንያቶችን አቅራቢዎች ያቀረቡት ነገር አለ። ሻጮች፣ ገዢዎችም ደግሞ የራሳቸውን ሀሳብ አቅርበዋል። ይህንም ከቪዲዮ የምታገኙ ይሆናል። አብራችሁን ስለቆያችሁ እያመሰገንን እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የትርታ ኢንተርቴይንመንት subscribe በማድረግ እኛንም እንድታበረታቱን እናንተም እውነተኛ መረጃን በማግኘት የምትገበያዩ እንዲሆን ጋበዝን። መልካም በዓል።